ኦሪት ዘፍጥረት ምዕራፍ 8። ይህ ምዕራፍ ስለ ጥፋት ውሃ እየጎደለ መሄድ እና ሙሉ በሙሉ ከምድር ላይ ስለመድረቁ የሚያስረዳ ነው። ኦሪት ዘፍጥረት ምዕራፍ 8 ቁጥር 1። እግዚአብሔር ኖህንና በመርከቧ ውስጥ ከእርሱ ጋር የነበሩትን የዱርና የቤት እንስሳት ሁሉ አሰበ። በምድር ላይ ነፋስ እንዲነፍስ አደረገ፣ ውሃውም ጎደለ። በኦሪት ዘፍጥረት ምዕራፍ 7 ጥናታችን እንደምናስታውሰው እግዚአብሔር ለኖህ አስቀድሞ በነገረው መሰረት የጥፋት ውሃ መምጣቱን፣ ዝናብም ለ40 ቀንና ሌሊት መዝነቡን፣ የጥልቁ ምንጮች መከፈታቸውንና ውሃ ከሰማይ ብቻ ሳይሆን ከምድር ጥልቅ ስፍራ ወደ ምድር ገጽ በመፍሰስ ለተፈጠረው የጥፋት ውሃ ከፍተኛነት ምክንያት መሆኑን ተገንዝበናል። ኦሪት ዘፍጥረት ምዕራፍ 8 ቁጥር 2። የጥልቁ ምንጮችና የሰማይ ውሃ መስኮቶች ተዘጉ፣ ዝናቡም መዝነቡን አቆመ። ኦሪት ዘፍጥረት ምዕራፍ 8 ቁጥር 3። ውሃው ከምድር ላይ ቀስ በቀስ እየቀነሰ መጣ፣ ከ150 ቀን በኋላም ጎደለ። ከላይ ከቀረበው ጥቅስ የተረዳነው የጥፋት ውሃ በምድር ላይ 5 ወር 150 ቀን ከቆየ በኋላ መጉደል መጀመሩን እናስተውላለን። ኦሪት ዘፍጥረት ምዕራፍ 8 ቁጥር 4። በሰባተኛው ወር በ17ኛው ቀን መርከቧ በአራራት ተራሮች ላይ አረፈች። ከላይ ከቀረበው ጥቅስ የተረዳነው በሰባተኛው ወር ውሃው መጉደል መቀጠሉን፣ መርከቧም በአራራት ተራሮች ላይ ማረፏን እናስተውላለን። ሌላውና አስገራሚው ነገር መርከቧ በአራራት ተራሮች ላይ ያረፈችበት ቀን ትንቢታዊ መሆኑ ነው። ይኸውም ጌታችን መድኃኒታችን ክርስቶስ ኢየሱስ ከሞት የተነሳበት ቀን በአይሁድ የዘመን አቆጣጠር በሰባተኛው ወር በ17ኛው ቀን መሆኑን ነው። ይህም ቀን ለኖህና ለቤተሰቦቹ የአዲስ ሕይወት ጅማሬ ሲሆን ኢየሱስ ክርስቶስን አምነው ለተቀበሉ በሙሉ ደግሞ የአዲስ ሕይወት ማለትም የዳግም መወለድ ቀን ነው። ከዚህ ጥቅስ ሌላ የተረዳነው ጉዳይ በኦሪት ዘፍጥረት ምዕራፍ 5 ጥናታችን እንደተማርነው የአዲስ ኪዳን በብሉይ ኪዳን ውስጥ ተሸሽጎ መገኘቱን ማመልከቱ ነው። የአራራት ተራራ ተብሎ በአሁን ዘመን የሚጠራው በምስራቅ ቱርክ በአርሜኒያ ድንበር የሚገኘው ተራራ ነው። በመጽሐፍ ቅዱስ የተገለጸው አራራት ተራራ ይህ ነው ወይስ ሌላ ብለን ስንጠይቅ ከመጽሐፍ ቅዱስ የምናገኘው ፍንጭ በኦሪት ዘፍጥረት ምዕራፍ 11 ቁጥር 2 ላይ ወደፊት እንደምናጠናው የኖህ ልጆች ትውልዶች ከምስራቅ ተነስተው ወደ ምዕራብ ሲሄዱ በሰናኦር ምድር ከዘመናት በኋላ ባቢሎን የተባለችው ከተማ የተቆረቆረችበት አካባቢ ማለት ነው። ከምስራቅ ተነስተው ወደ ምዕራብ ሲሄዱ በሰናኦር ምድር አንድ ሜዳ አገኙ ይላል። ከዚህ ጥቅስ የምንረዳው ከባቢሎን በአሁኑ ዘመን ደቡብ ኢራቅ ማለት ነው በስተምስራቅ ያለው ሀገር ኢራን እንደሆነ እናስተውላለን። ስለዚህ የጥንቱ አራራት ተራራ በኢራን የሚገኝ ተራራ ሊሆን ይችላል ማለት ነው። ምክንያቱም በቱርክ ያለው የአራራት ተራራ ከኢራቅ የጥንቷ ባቢሎን በሰሜን ምዕራብ አቅጣጫ ስለሚገኝ ከላይ በኦሪት ዘፍጥረት ምዕራፍ 11 ቁጥር 2 ላይ ከምስራቅ ተነስተው ወደ ምዕራብ ሲጓዙ ከሚለው ሐሳብ ጋር ይጣረሳል። ኦሪት ዘፍጥረት ምዕራፍ 11 ቁጥር 2። ከምስራቅም ተነስተው በሄዱ ጊዜ በሰናዖር ምድር አንድ ሜዳ አገኙ፣ በዚያም ተቀመጡ ይላል። ኦሪት ዘፍጥረት ምዕራፍ 8 ቁጥር 5። ውሃው እስከ 10ኛው ወር ድረስ እየቀነሰ መጣ። በ10ኛው ወር በመጀመሪያው ቀን የተራሮቹ ጫፎች ታዩ። ከላይ ከቀረበው ጥቅስ የተረዳነው ውሃው የበለጠ መቀነሱን በምድር ላይ ያሉ የተራሮች ጫፎችም መታየት መጀመራቸውን እናስተውላለን። በተጨማሪም 10ኛው ወር ላይ የተራሮች ጫፎች ብቻ መታየታቸው የሚያስገነዝበን የጥፋት ውሃውን ከፍተኛነትና ብዛት፣ ፍጥረትን የማጥፋት ኃይሉ ምን ያህል ታላቅ እንደነበረ ነው። ኦሪት ዘፍጥረት ምዕራፍ 8 ቁጥር 6። ከ40 ቀን በኋላ ኖህ የሠራውን የመርከቧን መስኮት ከፍቶ ኦሪት ዘፍጥረት ምዕራፍ 8 ቁጥር 7 ቁራን ወደ ውጭ ላከ። ቁራውም ውሃው ከምድር ላይ እስኪደርቅ ድረስ ወዲህና ወዲያ ይበር ነበር። ቁራ በውሃ ላይ የሚንሳፈፍ የሞተ እንስሳ ካገኘ እየተመገበ መቆየት ስለሚችል እና በጥፋት ውሃው ምክንያት በርካታ እንስሳት በመሞታቸው ቁራው ወደ ኖህ መርከብ መመለስ እንዳላስፈለገው እንረዳለን። ኦሪት ዘፍጥረት ምዕራፍ 8 ቁጥር 8። ከዚያም በኋላ ኖህ ውሃው ከምድር ገጽ ጎድሎ እንደሆነ ለማወቅ እርግብን ላከ። ኦሪት ዘፍጥረት ምዕራፍ 8 ቁጥር 9። ነገር ግን ውሃው የምድርን ገጽ ገና እንደሸፈነ ስለነበር ተመልሳ ኖህ ወዳለበት መርከብ መጣች። እርሱም እጁን ዘርግቶ ተቀበላት፣ ወደ መርከቢቱም አስገባት። ኦሪት ዘፍጥረት ምዕራፍ 8 ቁጥር 10። 7 ቀን ከቆየ በኋላ ኖህ እርግቧን እንደገና ላካት። ኦሪት ዘፍጥረት ምዕራፍ 8 ቁጥር 11። እርሷም ወደ ማታ ተመለሰች፣ እነሆም የለመለመ የወይራ ቅጠል በአፏ ይዛ ነበር። ያን ጊዜ ኖህ ውሃው ከምድር ላይ መጉደሉን አወቀ።
ከላይ ከቀረበው ጥቅስ የተረዳነው ውሃው በከፍተኛ መጠን መቀነሱን፣ ዛፎች መታየት መጀመራቸውን፣ እርግቧ የወይራ ቅጠል በአፏ ይዛ ወደ ኖህ ከመመለሷ እንረዳለን። በተጨማሪም የወይራ ቅጠል የያዘች እርግብ የተስፋና የሰላም ምልክት ሆና መመሰሏን እናስተውላለን። ኦሪት ዘፍጥረት ምዕራፍ 8 ቁጥር 12። 7 ቀንም ቆይቶ እርግቧን እንደገና ላካት። በዚህ ጊዜ ግን እርግቧ ወደ እርሱ አልተመለሰችም። ከላይ ከቀረበው ጥቅስ የተረዳነው ደረቅ መሬት መታየት መጀመሩን፣ እርግብም የምትመገበው ምግብ በማግኘቷ ወደ ኖህ አለመመለሷን እናስተውላለን። ኦሪት ዘፍጥረት ምዕራፍ 8 ቁጥር 13። ኖህ በተወለደ በ601ኛው ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን ውሃው ከምድር ላይ ደረቀ። ኦሪት ዘፍጥረት ምዕራፍ 8 ቁጥር 14። ኖህ በመርከብ ላይ ያለውን ክዳን አንስቶ ተመለከተ፣ የመሬቱም ገጽ እንደደረቀ አየ። በሁለተኛው ወር በ27ኛው ቀን ምድሪቱ ሙሉ በሙሉ ደረቀች። ከላይ ከቀረበው ጥቅስ የተረዳነው የጥፋት ውሃ የዘነበው ለአንድ ወር ከ10 ቀን ለ40 ቀናት ቢሆንም ሙሉ ለሙሉ ለመድረቅ ከአንድ ዓመት በላይ እንደፈጀ እናስተውላለን። ኦሪት ዘፍጥረት ምዕራፍ 8 ቁጥር 15። ከዚያም እግዚአብሔር ኖህን እንዲህ አለው። ኦሪት ዘፍጥረት ምዕራፍ 8 ቁጥር 16፣ አንተና ሚስትህ ልጆችህና የልጆችህ ሚስቶች ከመርከቧ ውጡ። ኦሪት ዘፍጥረት ምዕራፍ 8 ቁጥር 17። እንዲዋለዱ እንዲራቡና በምድር ላይ እንዲበዙ ከአንተ ጋር ያሉትን እንስሳትና በምድር ላይ የሚሳቡ ሕያዋን ፍጡራንን ሁሉ ይዘሃቸው ውጣ። ኦሪት ዘፍጥረት ምዕራፍ 8 ቁጥር 18። ኖህም ከልጆቹ ከሚስቱና ከልጆቹ ሚስቶች ጋር ወጣ። ኦሪት ዘፍጥረት ምዕራፍ 8 ቁጥር 19። እንስሳቱ ሁሉ ወፎችም፣ በምድር የሚንቀሳቀሱ ሁሉ በየወገናቸው ከመርከቧ ወጡ። ኦሪት ዘፍጥረት ምዕራፍ 8 ቁጥር 20። ከዚያም ኖህ ለእግዚአብሔር መሠዊያ ሠራ። መሠዊያው ላይ ንጹሕ ከሆኑት እንስሳት ሁሉ እንዲሁም ንጹሕ ከሆኑት ወፎች የሚቃጠል መሥዋዕት አቀረበ። ከላይ ከቀረበው ጥቅስ የምናስተውለው ኖህ እግዚአብሔር ለአዳም በነገረው የአምልኮ ሥርዓት መሠረት ልክ አቤል እንዳቀረበው መሥዋዕት ኖህ ከቤተሰቦቹ ጋር ከመርከቧ እንደወጡ የፈጸመው የመጀመሪያው ተግባር ለእግዚአብሔር የምስጋና መሥዋዕት ማቅረብ እንደሆነ እንገነዘባለን። ኦሪት ዘፍጥረት ምዕራፍ 8 ቁጥር 21። እግዚአብሔርም ደስ የሚያሰኘውን መዓዛ ሸተተ፣ በልቡም እንዲህ አለ፣ ምንም እንኳን ሰው ገና ከልጅነቱ ጀምሮ ሐሳቡ ወደ ክፋት ያዘነበለ ቢሆንም በእርሱ ምክንያት ሁለተኛ ምድርን አልረግማትም። አሁን እንዳደረግሁት ሕያዋን ፍጡራንን ዳግመኛ አላጠፋም። ከላይ ከቀረበው ጥቅስ የተረዳነው እግዚአብሔር አምላክ ምድርን በውሃ ዳግመኛ እንደማያጠፋት እንደወሰነ እናስተውላለን። ወደፊት በሚኖረን የኦሪት ዘፍጥረት ምዕራፍ 9 ጥናታችን እንደምንመለከተው። ኦሪት ዘፍጥረት ምዕራፍ 8 ቁጥር 22። ምድር እስካለች ድረስ የዘር ወቅትና መከር፣ ሙቀትና ቅዝቃዜ፣ በጋና ክረምት፣ ቀንና ሌሊት አይቋረጡም። ከላይ ከቀረበው ጥቅስ ምድር እስካለች ድረስ ሲል የተረዳነው ይህች አሁን ያለችው ምድር የማትኖርበት ጊዜ እንደሚመጣ አመላካች ነው። ወደፊት በሚኖረን የዮሐንስ ራእይ ጥናታችን እንደምንመለከተው።